እንዴት ነው ወንድምየው? ሰላም ነው?
አለው፣ እግዚአብሔር ይመስገን።
ምን ደረሳችሁ?
ሰላም ሀቡ።
ውሏችሁ ምን ይመስላል?
ሰላም ናትዬ፣ እንዴት ነህ?
አለሁልሽ አቡዬ። ዛሬ እንትን ከታሙ ጋር ተደዋውለን ነበረ፣ አውርተናል። እኔ ለዱባይ አዲስ ነኝ እና እንዴት መሄድ እንዳለብኝ አቅጣጫዎቹን ምናምን በደንብ አላውቅም እና እንትን የተቀበልኩት ቼክ የተመታበት እና return ሲደረግ ቼኩ አብሮ የሆነ ወረቀት ነበረ እኔ ጋ እና እኔ የመሰለኝ ደብዳቤ ነበር እና እሱን check ሳስደርግ ዛሬ ባንክ ሄጄ ነበር። የመሽርቅ ቼክ ነው የተሰጠኝ። መሽርቅ ሄጄ check አስደርጌ ነበረ እና እሱ ቼክ እንትን እሱ ደብዳቤ አይደለም፣ ሌላ ደብዳቤ አለ እና መጀመሪያ ለእሷ ኢሜይል እንልክላታለን። Balance ሳይኖር እንዴት ቼክ ሰራሽ ብለን ኢሜይል እንልካለን። ከዛ letter እንሰጥሃለን። ሁለተኛው step ነው letter አሉኝ። ዛሬ መሽርቅ ሄጄ ማለት ነው። So እኔ ትንሽ guide የሚያደርገኝ ሰው ምናምን እፈልጋለሁኝ። ብዙ የዚህን ሀገር አሰራርም ስለማላውቀው guide የሚያደርገኝ ሰው የሚያስፈልገኛል።
Okay, so አሁን የምናደርግላችሁ ነገር ምንድን ነው? ፋሲካም ትከሳለች፣ አንተም ቼክ ይዘሃል አይደለ? ከታሜ ጋር ተገናኝታችሁ ነገ ወይም በሚመቸው ሰዓት አንድ ላይ የሆነ ቦታ ሄዳችሁ ፖሊስ ጣቢያ apply አድርጉ። በተመሳሳይ case እንዲከፈት ማለት ነው። ተመሳሳይ ሴት ነች፣ ብዙ ሰውን የምታጭበረብር ነች፣ ከሀገር እንዳትወጣም እነኛ ጋር ያለው ማስረጃ ይህንን ይመስላል የሚለውን ነገር ምን እናድርግ የሚለውን ነገር ታሜን ጠይቁት። እንዴት መክሰስ እንዳለባችሁ ያለውን ነገር እንዲያሳያችሁ ማለት ነው። ታሜ ጋር ተገናኝታችሁ ምን አለ እሱ? ትላንት
ከታሜ ጋር በስልክ ነው የተገናኘ ነው።
በአካል አልተገናኛችሁም? ከትላንት በኋላ?
ከትላንት በኋላ አልተገናኘንም። አዎ።
Okay። ስለዚህ ታሜን ደውሉለትና ወይም እኛም ለታሜ መልእክት እናስቀምጥለታለን። ፋሲካና አንተ ሆናችሁ ቼኩ እጅ ላይ ነው አለ ያለው።
ቼኩ እጄ ነው ይዣለሁ። እንትን balance ሳይኖረው የተመለሰ የሚልም አንድ ወረቀት አለ። ግን ሌላ letter ም I think ፖሊስ ጣቢያ ለመሄድ አንድ ተጨማሪ ደብዳቤ ያስፈልገዋል መሰለኝ።
ኬት? ከባንክ?
ከባንክ ማለት አዎ።
ሴትዮዋ ከሀገር ልትወጣ ስለምትችል ቶሎ አፍጥኑልኝ ማለት አይቻልም? ነገ ያለውን ነገር ጫና መፍጠር፣ ሄዶ መጠየቅ። አንተ አዲስ ነህ፣
እስቲ እዚህ
5 ወር።
5 ወሬ ነው እኔ።
So ስለዚህ ቆይ እኔ ለሙኒት እደውልላታለሁ፣ እንደዚሁም ለታሜ የምንደውልና ምናልባት ይህንን ነገር ክስ እንዲመሰረት ይዛችሁ እንድትሄድ እናደርጋለን። ይዘዋችሁ እንዲሄዱ አሊያም ደግሞ እዛ ያሉ ጠበቃዎች አሉ አይደለ? የእኛ ጠበቃዎች already እንደዚህ አይነት ስራ የሚሰሩ። ቆይ okay። ስለዚህ እቺን በዳቱ የምትለውን ልጅ አስገቢያት። እሷ ነች መሰለኝ አንዷ የተበላችው። Flower ከኒሜ አባቦ ከኒሜ አባቦን ቀብ okay፣ ቆይ አንዴ ላስገባት ነው እሷን በጣቱ።
ታሜ ለቅሶ ቤት ነኝ አለ። ቀጥታ ደውዬለት አንስቶ ዋትሳፑን አላየሁም ነበረ። ቀጥታ ደውዬለት ለቅሶ ቤት ነኝ አለ።
እስቲ ይህቺን በዳቱ የምትለውን ልጅ አስገባ።
ቆይ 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 ልስጥ ከ moderator እኮ 30 ሞልቶብኝ ቅድም ለስሰጥ ቆይ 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 moderator።
ስለዚህ
ምናልባት እኔ ፋሲካን አውቃታለሁ።
ነገ ሙሉ
አንድ ሰፈር ነን፣ አንድ አካባቢ ነን። አግኝቻትም አውቃለሁ ከዚህ በፊት። ምናልባት እኔና እሷ አንድ ላይ ሄደን ማድረግ ያለብን ነገር
እሺ።
ሀቡ ለምን ሰዎች መረጃ አናምናቸውማ። እሷ የላከቻቸው ሰዎች ቢሆንስ፣ የተሳሳተ መረጃ ለመስጠት ቢሆንስ፣ እዚህ ጋር የሚገቡት ህዝቡን ለማደናገር ቢሆንስ?
ናትዬ ነው የምንተዋወቀው። እኔ አላቅክም።
አይ መንገድ ላይ ነው የተገናኘ ነው።
አለው እንዴ?
ሰላም ተባብለን ምናምን ነበረ። By the way እኮ ፋሲካዬ እኔ ብር ሳስገባ አንደኛው ሁለት account ላይ ነው ያስገባሁት፣ አንደኛው አንቺ ጋር ነው ያስገባሁት።
የኔ account ላይ።
አዎ፣ እያገላበጠችው ትሆን እንዴት እንደሆነ አላውቅም።
148,000።
አዎ፣ 148,000 አንቺ ጋር ነው።
ወይኔ አንተ ነው እንዴ ላሲዝ ኢትዮጵያ እንትን የምለው?
እ?
እኔማ ይሄ ተባባሪዋ ነው ብዬ እኮ ላሲዝ ነው። ይሄ የኢትዮጵያ account ስምክ እንደውም ማን ነው? Receipt ኡ አለ።
ናትናኤል ቢኒያም ዘለቀ።
ናትናኤል ነው እንደሚለው ያ ቁጥር። አዎ፣ 148,000።
148,000 አንቺ ጋር ነው ያስገባሁት። ከዛ ደግሞ 300 ምናምን ሺህ ደግሞ ሌላ ሰው ጋር ሁለት account ልካልኝ ነው፣ አንዱን እንደዚህ አንዱን እንደዚህ አድርግ ብላኝ።
እንዲህ እያገላበጠች። ቆይ እስኪ ስሙ ማን ነው የሚለው receipt ኡ አለ።
በዳቱ።
አቤት፣ ሰላም ውላችሁ።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን። የእኔ እንኳን ይሄ ጉዳይ አይደለም፣ ሌላ ወንድሜ እዚህ አምጥቼ ችግር ውስጥ ነው ያለው። ቆይቻለሁ። አቡ ጋር ልገባ comment መጻፍ ከጀመርኩኝ።
ማሪ፣ ነገ ነገ፣ አሁን ጉዳይ ይዘን
አሁን እኔ እዚህ ጋር በኦሮምኛ የተበላች ልጅ አለች፣ አማርኛ ማትችል፣ እሷ መስላሽ ነው።
እሺ።
Focus ኣችን አሁን እዚህ ሴትዮ ላይ ነው። እሺ፣ ትኩረታችን እዚህ ሴትዮ ላይ ነው። አታንሸራትቱን።
ወይ መድኃኒዓለም፣ ወይ መድኃኒዓለም።
ለማንኛውም እሱ ነው already።
ምናልባት ተስፋዬ ያንተንም የሀቡም እየሰማሽኝ ከሆነ የሁለታችሁንም ቁጥር ላኩልኝና ፎቶውንም ምናምን የቼኩን እያንዳንዱን ነገር ልላክላችሁ ዋትሳፕ ላይ።
ራሱን ቼኩን ይዘህ ፖሊስ ጣቢያ ብንሄድ ነገ አንድ ላይ እንዲህ ቼክ
የአሁን አካባቢያችሁን ተለዋወጡና ሙኒት ልጆቿን ስለምታስተኛ ነው። እኔ ኦዲዮ ልክላታለሁ፣ ታግዛችኋለች። እንትናም አለ በዚህ አጋጣሚ ጠበቃ አለን። ኢትዮጵያ ጠበቃ ማን ነበረ? ዘናጩ ማን ነበረ? Wow፣ እንትን ሳላ እንዲያግዘን እናደርገዋለን።
በዚች ሴትዮ የተበላች በኦሮምኛ ቪዲዮ የሰራች ለሀቡ አድርሱልኝ ያለች ልጅ አለች እያሉ ነው comment ላይ። ማን ነው ስሟ?
እሷ መስላኝ እኮ ነው already ያስገቧት።
Okay፣ የት አለች? Share አርጉላትና ጥሯት ትምጣና ትናገር። ተስፍሽ አረርጌው ይችላል ኦሮምኛ፣ ለሱ ኦሮምኛ መናገር ትችላለች።
ኧረ በቄም
በቄም ይችላል፣ ፋሲካን በለው ሁሉም ይችላል። Let's go, share አርጉላት። አቦ አልሰማችም፣ ንገሯት። ምን ነበር ያመለጠኝ? እዚህ ጋር እየመለስኩ ነበር important እንትኖች።
አይ ፋሲካ ማነው? አንተስ ነፃነት ነው ስሙ?
ናቲ ነው ስሙ የሚኪ።
ናት።
ናቲ ብር ሲያስገባ 148,000 ብር በእኔ account ነው አስገባ ያለችው። እኔ ያኔ ኢትዮጵያ ነበርኩኝ። እኔ ደግሞ ብር እሷ ጋር አለኝ። ከዛ ብር ላይ አስገቢልኝ አልኳት። እራሷ ነች እንጂ እኔ ነኝ በኢትዮጵያ ምልክልሽ ሂጂ ብላ cash ተቀብላኝ ነበር። ከዛ እኔ እንደውም የጠየኳት 251,000 ነው። ከዛ 148,000 ላከችልኝ። እኔ ደግሞ ደረሰኙን ለሰው ልኬ ኢትዮጵያ ይሄ ተባባሪዋ ሊሆን ይችላል አጣሩ የት እንዳለ እያልኩ ነው። ለካ ራሱ ነው። ወይ ዘንድሮ።
አይዞሽ። እቺን ሶስት እየፈጠነ ነው።
ግን አሁን እኮ ነው ጉንፋን ይዞኝ ነው፣ ብርድ መቶኝ ነው።
ሰው መተኛት አይችልም ነው።
አሳበዱኝ እኮ ክርስቶስን። እያዳሜ ቤቷን እየከፈተች ዱባይ ያላችሁ ደግሞ እሙኝ አላችሁ። ከዛሬ በኋላ ቪዲዮ ቀድቼ ነገ ፖሊስ ጣቢያ ሲሄድ አንድ ላይ ነው የምከሳችሁ። እንደውም እዳዬን መክፈያ ነው የማረጋችሁ። ቆይ አዎ፣ ካናቴ ላይ ውረዱ። ራሴን ችዬ ልበድ።
ተስፍሽ ሰሞኑን በጣም ፈገግ እያለ ነው። ይሄ ጥርስ እንዴት ነው እ?
No, serious ም ሰውን አሁን ፈገግ እያልኩ እየመሰላቸውን እንዴት ይሄን ራሱ እንትን መለየት ተቸግሯል።
አይ መልካም ጥሩ ነው። ግን ቅድም ሀቡ ፋሲካም አለች በቅም አለ ይችላሉ ይችላል ምናምን ያለችው ነገር ምን እንደሆነ አልገባኝም። አልሰማውም ነበር ቤት ውስጥ።
ኦሮምኛ እንግዲህ ወራራች አለች።
ኦሮምኛ በደንብ ነው የምንችለው እንጂ እንዘረዝረዋለን።
አለች የተበላች እንግሊዝ ትሄጃለሽ ብላት ብዙ ብር ሰጥታ ለቤተሰቦቼ surprise አደርጋቸዋለሁ ስል እኔ ጉድ ሆንኩኝ። ሀቢባ ጋር ኦሮምኛ አማርኛ ስለማልናገር።
በነገራችን ላይ አንድ ጥያቄ አለኝ። ሴትዮዋ አማርኛ ነው የምትችለው መሰለኝ። እሷ ኦሮምኛ የምትችል ከሆነ በምን ተግባብቶ ነው የሰጠችው? ዝም ብላ በምልክት ቋንቋ ነው?
ኦሮምኛ ትችላለች።
እስቲ ማርያምን በይ።
አባቴ ምን ጽድት ያለ ንጹህ ኦሮምኛ ለዛው የምችለው አንተ ምንም አትችለው ቋንቋ አለ።
ታዲያ ኢትዮጵያ የዘረፈች እየዞረች እንደዛ ከሆነ
ተው እስቲ በቂ።
ኦሮምኛ ትችላለች፣ ትግርኛ ትችላለች፣ አረብኛ ትችላለች፣ እንግሊዘኛ perfect ነች።
አዎ።
በጣም ብዙ ቋንቋ ነው የምታወራው።
በሚሊዮኖቹ ነው የገዛችው ይሄን ሁሉ ቋንቋ ወይስ እንዴት ነው ነገሩ?
አይ አይደለም፣ ድሮ እንትን ነበረች፣ ውስጦስ ነበረች የአውሮፕላን ላይ የሚኖሩት።
አይደለች።
አሁን እንዴት እንዳወሳሰበችው ታውቃላችሁ? በነገራችሁ ላይ ወንጀሏን ቴሌግራም group ኣቸው ላይ እነዚህ 57ቱ ላይ ማለት ነው። ጉዳዩ የምንሰራው ከሀገር ጉዳይ ነው። እነ ዶክተር አብይም ያውቁታል፣ Prime Minister Office ያውቀዋል። አገር ለማስጎብኘት ነው የምትሄዱት፣ እናንተ የባህል ልብስ ለብሳችሁ ኢትዮጵያን ማስተዋወቅ ነው የምትሰሩት ብላቸው በዛ ብር ከተቀበለቻቸው በኋላ ማለት ነው ከጎንደርና ከባህር ዳር ያሉትን ሰዎች እዚህ ኢትዮጵያ መጥተው ሊከሷት ሲሉ ፋኖ ናችሁ ብለን እናስይዛቸዋለን ብለው ደግሞ ብላ ደግሞ መልሳ አዙራ በቃ ሌላ ነገር ውስጥ ልከታቸው እንዲፈሩና እንዲሸማቀቁ ማለት ነው። በቃ ብሔር ከብሔር ምን ከምን በለው አዳርሳ ይዛ mind ዷ በቃ ትበርዛለች ትበርዛለች ማለት ነው። እንዴት እንደሚያሳዝኑ። So ይህንን ነገር clear መደረግ ስላለበት ነው። እንደ አንድ ግለሰብ አንየው፣ እንደ ሀገር የተዘረፉ ብዙ ወገኖች አሉ። 103 ሰዎች ናቸው እንግዲህ 57 ሚሊዮን የተበሉት፣ plus ደግሞ ጨምርባቸው እነዚህን 35ቱ ሰባዎቹ ይሄዳሉ የተባሉት እነሱን ጨምርባቸው። በግል የተበሉ ደግሞ ሌሎች በጣም ብዙ እየመጡ ነው። So ከዚህም ከዛም ገብታ ታምታታውና አንተ እንዳትናገር ታደርጋለች ማለት ነው።
አብረሻቸው ፎቶ ተነሳሽም ፎቶ አትወድም guys፣ እሷ ፎቶ አትወድም።
በጣም አደገኛ ነች። ለዚህ ነው አሁን ትኩረታችሁን ወደ ሌላ ሌላ ቦታ አታድርጉት። እንትና እንደዚህ ስለሆነ እንትና እንደዛ ስለሆነ ብላችሁ ግለሰቦች እኛ ጋር ባለው እኛ ቲክቶክ ላይ ልማዳችን ነው። ዛሬ እንሰቀላለን፣ ነገ እንወርዳለን። ዛሬ ጀግና ይባላል፣ ከሰዓት ደግሞ ተዘግዝቀን እንሰደባለን። የእኛ ጉዳይ ይደርሳል።